በዚህ ዓለም ላይ ሀብታምና በጣም ስኬታማ የሚባሉ ሰዎች ስለ ጉዟቸውና እንዴት ያንን ሁሉ ነገር ሊያሳኩ እንደቻሉ በመጽሐፍትና በካሴቶች ላይ ጽፈውና ቀድተው አስቀምጠዋል። ግን እነዛን ቅጂዎች ማንም ሰው አያዳምጥም። መጽሐፎቻቸውንም በጣም ጥቂት የሚባሉ ሰዎች ናቸው የሚያነቡት። ለምንድን ነው ብዬ ቆሜ እጠይቅ ነበረ። የኔ mentor ሚስተር ሾፍ ነበረ። እኔንም ሲያገኘኝ በድህነት ውስጥ ነበርኩ። ሁልጊዜ ደጋግሞ የሚለኝ ነገር ነበረ። የድህነት አስተሳሰብ ልማድ ብዙ ሰዎችን ድህነት ውስጥ ያስቀራል። እውነቱን ነው። አብዛኛው ድሃ ካያችሁት ጠንክሮ እንደሰራ ነው። Construction ም ላይ ይሁን ማንኛውም አይነት ስራ ላይ እንደውም ከማናችንም በላይ ጠንክሮ የሚሰሩት በድህነት ውስጥ ያሉ ሰዎች ናቸው። ግን ለምንድነው ሀብታም የማይሆኑት? በደንብ ማሰብ ስለማይችሉ ወይም ደግሞ መንገዱን ያሳያቸው ሰው ስለሌለ ነው። ተግተው እንደሚሰሩ ሁሉ ተግተው ቢያስቡ ኖሮ ታሪኩ ይቀየር ነበረ። ሚስተር ሾፍም ያለኝ ነገር ይህ ነው። አይምሯችሁ ልክ እንደ ፋብሪካ ነው። የአይምሮ ፋብሪካ። ቀኑን ሙሉ የምታስቡትም ነገር ወደዚህ ፋብሪካ እየገባ ይመጣል ማለት ነው። እያንዳንዱ ሀሳብ እንደ ግብአት እያገለገለ ይሄዳል። ያሰባችሁት ሀሳቦች እንዳለ፣ ማለትም እነዛ ግብአቶች እንዳለ ሲጠራቀሙ የእናንተን financial ህይወት ሊገነቡ ወይ ሊያፈርሱ፣ የእናንተን ማህበራዊ ህይወት ወይ ሊገነቡ ወይ ሊያፈርሱ ይመጣሉ ማለት ነው። ውጤቱ ባስገባችሁት ንጥረ ነገር ላይ ይወሰናል፣ ማለትም ባስገባችሁት ሀሳብ ላይ። አብዛኛው ጊዜ ህይወታችን የሚወሰነው ነገሮች እንዲህ ናቸው ብለን ባሰብናቸው ነገሮች ላይ መሰረት አድርጎ ነው። አብዛኛው ጊዜ የሰው ልጅ የሚሰቃየው ነገሮችን እንደሆኑ አድርጎ ማየት ስለቻለ ሳይሆን በራሱ አእምሮ ተነሳሽነት እነዚህ ነገሮች ይህንን ይመስላሉ ብሎ በራሱ ተነሳሽነት ያመጣቸው ግምቶች ራሱን ሲጎዱት እንመለከታለን። ሚስተር ሾፍም ሁልጊዜ ከመጽሐፍ ቅዱስ አንድ ጥቅስ ይልልኛል። በልቡ እንዳሰበ እንዲሁ ነውና። ስለተበላሸ አስተሳሰብ ምሳሌ ሲሰጥ እኔን ነበር የሚያስቀምጠው። በጣም የሚገርም እኮ ነው። ወደ ኋላ መለስ ብዬ ሳይ ቀኖቼን እንኳን የምጀምረው ጋዜጣ በማንበብ ነበረ። እያንዳንዱን ገጽ ቁጭ ብዬ አነብ ነበረ። አሁን ላይ ስገነዘበው የዛኔ ምን እያሰብኩ እንደነበረ ሁላ አላቅም። ጠዋት እነሳለሁ፣ ቡናዬን አፈላለሁ፣ ቡናዬን እየጠጣሁ አዲስ ጋዜጣ አውጥቼ ዛሬ ምን ተፈጠረ እያልኩ አነባለሁ። ጦርነት፣ ቦምብ ፍንዳታ፣ ይሄ ሰው ጠፋ፣ ብዙ አይነት ዜናዎችን በአንድ ጋዜጣ ላይ አነባለሁ። በዜናዎቹ ብቻ አላቆምም። እንደውም የመጨረሻዎቹን ገጾች ከምንም በላይ ቁጭ ብዬ አነባለሁ። ቀኔን በዚህ መንገድ ጀምሬ እንዴት ቀኔ አይበላሽ? ምን አይነት ቀን እያሳለፍኩ እንደምውል መቼስ መገመት አይከብዳችሁ። ቀኑን ሙሉ በጉልበታችሁ እንደመራመድ አድርጋችሁ አስቡት። ያን ያህል ነበረ። የአሁኑ ዘመን ልጆች እንደውም ጥሩ ጥሩ ጥያቄዎች ይጠይቃሉ። አንድ ትንሽዬ ልጅ እንዲህ ብሎ ጠየቀኝ፣ ጥሩ ህይወትን እንዴት ነው የምገነባው? እኔም አጠር ያለ መልስ ሰጠሁት። ቀላል ነው፣ ግን ቀላል አይደለም። ማንኛውንም አይነት ነገር ለመገንባት ከፈለጋችሁ በዚህ ይጀመራል። የመጀመሪያው ትክክለኛ የሚባሉትን ingredients ወይም ደግሞ ግብአቶች መሰብሰብ ነው። እነዛን ግብአቶች ካመጣችሁ በኋላ የማያስፈልጋችሁን ግብአቶችም ወደ ጎን ልታረጉ ይገባል። ቅድም እንዳልኳችሁ ደግሞ ግብአት ማለት ሀሳብ ማለት ነው። ሁሉም ነገር ከሀሳብ ይጀምራል። ስለዚህ በዚህ ሰዓት በጣም ብልህ መሆን አለባችሁ። አይምሯችሁ ላይ ምን አይነት ግብአቶችን እያስገባችሁ እንደሆነና ምን ምን አይነት ነገሮችን እያነበባችሁና እያዳመጣችሁ እንደሆነ ልብ ልትሉ ይገባል። ቅድም እንዳልኳችሁ አይምሯችሁ mental factory ወይም ደግሞ የአይምሮ ፋብሪካ ነው። ፋብሪካ አለኝ ብላችሁ ያገኛችሁትን ነገር እያመጣችሁ እዛ ውስጥ ታስቀምጣላችሁ? በፍጹም እናንተ እንደዛ ልታደርጉ አይገባም፣ አታረጉምም። ከዛ በላይ ግን ማንም ሰው መጥቶ የእናንተ ፋብሪካ ውስጥ ቆሻሻ እንዲጥል አትፍቀዱ። የእናንተ ፋብሪካ እስከሆነ ድረስ ቆሻሻውን እናንተም ጣላችሁ ሌላ ሰው፣ እናንተ ላይ ነው ውጤቱ የሚመጣው። ስለዚህ የአይምሯችሁ ፋብሪካ ውስጥ ሌላ ሰው ግብአቱን እንዳያስቀምጥ መከልከል አለባችሁ። ወደዛ የምትገቡት እናንተ ብቻ ናችሁ። የምታስገቡትንም ግብአት ቆማችሁ መከታተል የእናንተ ፋንታ ነው። እናንተ የፋብሪካው በር ላይ ብትተኙና ሌላ ሰው ገብቶ የሆነ ነገር ደፍቶ ቢወጣ ነገ ያንን ህይወት መኖር ግዴታችሁ ነው። ምክንያቱም የፋብሪካችሁ በር ላይ ተኝታችሁ ነበር። ማለትም በ ignorance ወይም ደግሞ በቸልተኝነት እየኖራችሁ ነበር ማለት ነው። አሁን እንበልና አንድ ሰው መጥቶ በተሰማራበት ሙያ መሪ መሆን እፈልጋለሁ ይበል። መሪ እንደሚሆንና እንደማይሆን ማረጋገጫ አንድ መንገድ አለ። አብረነው ወደ ቤቱ እንሄድና የመጽሐፍ መደብሩን እናይለታለን። በቤቱ ውስጥ ምን አይነት መጽሐፎችን ያስቀመጠው? መጽሐፎች ካሉት ማለቴ ነው። ቆይ እንጂ ጂምሮን፣ ለምንድን ነው መጽሐፍ ማየት ያለብን ካላችሁ፣ ingredient ወይም ደግሞ ግብአት ወደ አይምሯችን የሚገባው የመጀመሪያው መንገድ በማንበብ ነው። ስለዚህ በቤታችሁ መጽሐፍ ስላላችሁ ብቻ ጥሩ ነገር እያደረጋችሁ ነው ወይም ደግሞ ጥሩ መንገድን እየወሰዳችሁ ነው ማለት አይደለም። መጽሐፍ ማንበብም ቢሆን ያገኛችሁትን መጽሐፍ ልታነቡ አይገባም። መምረጥ አለባችሁ። እናንተን የሚያሻሽልና የሚያሳድግ መጽሐፍ ብቻ እየመረጣችሁ አንብቡ። አሁን ሁል ጊዜ መጽሐፍ ልታነቡ ይገባል ወይም ደግሞ አስተማሪ የሆኑ ካሴቶችን ልታዳምጡ ይገባል እያልኩ አይደለም። ነገር ግን ድህነት ውስጥ ካላችሁ መነሻችሁ በዚህ ነው መሆን ያለበት። ምንም ይሁን ብቻ በቀን ውስጥ 30 ደቂቃ ለአንድ መጽሐፍ አስቀምጡ። ቢያንስ ከዛች አንድ መጽሐፍ ላይ ለ30 ደቂቃ የቻላችሁትን ያህል ማንበብ እንዳትረሱ። ኦ ጂም ሮን እኔ አይመቸኝም፣ ስራ አለብኝ የምትሉ ከሆነ በቀን 30 ደቂቃ ካጣችሁ እንደናንተ መጽሐፍ ማንበብ የሚገባው ወይም ደግሞ መጽሐፍ ማንበብ ያለበት ሰው የለም። ሁሉም ሰው በቀን ውስጥ 30 ደቂቃ አለው። ስለዚህ ዲስፕሊን እንደሆናችሁ ያቺን 30 ደቂቃ መጽሐፏን በማንበብ አሳልፉ። አዳዲስ ነገር ወደ አይምሯችሁ እየጫናችሁ አዳዲስ ግብአቶችን አምጡ ማለት ነው። አሁን የዚህ ሁሉ ቁልፍ ምን መሰላችሁ? አንድም ቀን አለመዝለል ነው። ምግባችሁን ልትዘሉ ትችላላችሁ። ቁርስ፣ ምሳ፣ እራት ላትበሉ ትችላላችሁ። 30 ደቂቃዋን ግን መጽሐፍ ሳታነቡ እንዳታሳልፉ። ማድረግ ያለባችሁን ነገሮች ከጠዋት ጀምሮ እስከ ማታ ካከናወናችሁ በኋላ የምታገኙት እረፍት እርካታ የተሞላበት እረፍት ነው። ነገር ግን እናንተ ማድረግ የሚጠበቅባችሁ ነገር ሳታረጉ የምታርፉት እረፍት ለእናንተ ሀሳብ ብቻ ነው የሚያመጣው። አንድ ጊዜ ደግሞ ሞክራችሁ ካያችሁት ሁልጊዜ ነገሮችን አጠናቆ መተኛትን ትፈልጋላችሁ። ምክንያቱም ጠዋት ስትነሱ የራስ መተማመን ስሜታችሁ ከፍ ይላል። Self esteem ማለት ይህ ነው። ለራሳችሁ የገባችሁትን ቃል እያከበራችሁ ስትሄዱ ራሳችሁን እያከበራችሁ ትመጣላችሁ። የሚያስገርመው ነገር ደግሞ በራሳችሁ እየኮራችሁ ስትመጡ ቀኑ ራሱ በጊዜ አልጀምር ይላችኋል። ጠዋት ከ alarm ኣችሁ በፊት ትነሳላችሁ። እናንተ እያሳካችሁ ያላችሁት እነዚህ ትናንሽ ነገሮች ለራሳችሁ ለውስጣችሁ የሚሰጣችሁን value ወይም ዋጋ አታውቁም። ያንን ዋጋ የምትረዱት ከትንሽ ጊዜያቶች በኋላ ብቻ ነው። በውጤቶቻችሁ ትደነቃላችሁ። ብዙ አዳዲስ ሀሳቦችም ይመጣሉ። ለምን? አዳዲስ ingredient ወይም ግብአቶችን እያሟላችሁ ስለሆነ። አሁን በአንድ ቀን ውስጥ 30 ደቂቃ እያነበባችሁ የምትሄዱ ከሆነ ልክ እንደ snowball effect ነው። የበረዶ ኳስ ከተራራ ጫፍ ላይ እየተሽከረከረ ሲሄድ እየተለቀ ፍጥነቱም እየጨመረ ይሄዳል። የእናንተም የስኬት ጉዞ እንደዛ ነው የሚሆነው። እየተንከባለላችሁ ፍጥነታችሁም እየጨመረ ይሄዳል። አንዱ ስኬት ወደ ሌላ ስኬት ሲመራችሁ ለተጨማሪ ስኬት አሁንም እየተራባችሁ ነው የምትሄዱት። ከዛም በመጀመሪያው ቀን ሲከብዳችሁ የነበረው ጉዳይ አሁን የእናንተ ልማድ ሆኖ ቁጭ ብሏል ማለት ነው። መጀመሪያ የእናንተ ዲስፕሊን ሊሆን የነበረው ነገር አሁን የእናንተ የፍልስፍና አካል ሆኗል። አሁን አንድ ይሄንን ከጨረስን በኋላ ወደ ቀጣዩ ጥያቄ እናልፋለን። ስኬታማ እንደሆናችሁ እንዴት ነው የምታውቁት? ስኬታማ ለመባል ግዴታ millions of dollars ያስፈልጋችኋል? በፍጹም አያስፈልጋችሁ። ከእናንተ የሚጠበቀው ብቻ እናንተ ልታገኙት የምትችሉትን ያህል ገቢ ማግኘት ነው። በአመት 10,000 ዶላር ከሆነ ይሁን። የእናንተ maximum ability ወይም ደግሞ ከፍተኛ አቅም እዛ ጋር የሚቆም ከሆነ ችግር የለውም። ፈጣሪ ከላይ ሆኖ ያያችሁና እናንተን በጥሩ መንገድ ይንከባከባችኋል። ለምን? የአቅማችሁ ጥግ ድረስ ሄዳችሁ ስለሰራችሁ። ስለዚህ እዚህ ጋር የቁጥር ጨዋታ አይደለም። ሚሊዮነር ልትሆኑ ትችላላችሁ። ነገር ግን የእናንተ maximum ability ቢሊዮን ውስጥ ሊሆን ይችላል። በዛ አይን ካያችሁ እናንተ የአቅማችሁን ጥግ ድረስ አልሄዳችሁም ማለት ነው። ስለዚህ ሁልጊዜም የአቅማችሁ ጥግ ጋር ለመድረስ እንጂ ቁጥር ለማባረር አትሂዱ። እናንተ እዚህ ዓለም ላይ የመጨረሻ አቅማችሁን ብትጠቀሙና የእናንተን አንደኛ ማንነት ብታሳዩ ምን ያህል ገንዘብ ትሰሩ ነበር? ይህንን ጥያቄ ለእናንተ ትቼዋለሁ ይለናል American entrepreneur፣ motivational speaker እና ደራሲ ጂም ሮን። ስለተከታተላችሁኝ አመሰግናለሁ። ቻው።